የግብርና ሚኒስቴር የ2014 የበጀት ዓመት የ9 ወራት የእቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ቀርቦ ተገምግሟል። በሰሜኑ የኢትዮጵያ ክፍል የነበረው ጦርነት፣ ግጭቶች፣ ድርቅና ሌሎች ውስጣዊና ውጫዊ ችግሮች የግብርናው ዘርፍ ፈተና እንደነበሩ በሪፖርቱ ተጠቅሷል። ይህም ቢሆን ግን በእንስሳት ሀብት ልማት፣ በሰብል ልማትና በተፈጥሮ ሀብት ጥበቃ ስራዎች ውጤት መመዝገቡን ሚኒስትሩ አቶ ኡመር ሁሴን ተናግረዋል። በተለይም በሰብል ልማት ስራው ባለፈው የመኸር ወቅትና በበጋ መስኖ የተሰራው ስራ አበረታች መሆኑን አንስተዋል።
በወተት፣ በስጋ፣ በዶሮ ስጋና እንዲሁም በቆዳና ሌጦ፣ ማር፣ አሳና እንቁላል አጠቃላይ የልማቱ ስራ ስናይ በጥሩ ሁኔታ የተፈጸመ ነው። ከእቅድ በታች ምናልባት ሙሉ በሙሉ ያልተፈጸሙት በተወሰነ ደረጃ የወተት ልማትና ማር ላይ ያለ ካልሆነ በስተቀረ ሌሎቹ በጥሩ አፈጻጸም ያሉ ናቸው። ሰብልን በሚመለከት አጠቃላይ ዘንድሮ የታረሰው መሬት በመኸር ወቅት ወደ 96.5% ነው። ክንውኑ የሚያሳየው እቅዳችን ወደ 13.2 ሚሊዮን ነበረ። ወደ 96.5 መፈጸም ተችሏል።
የእንስሳት መኖ አቅርቦትና ፍላጎት አለመመጣጠንን ጨምሮ የአፈር ማዳበሪያ አቅርቦት ችግሮች የግብርናውን ዘርፍ የፈተኑት ጉዳዮች መሆናቸውንም ሚኒስትሩ አብራርተዋል።
አንዱ ፈታኝ ነገር ዘንድሮ የአፈር ማዳበሪያ አቅርቦት ነው። ዝቅ ያለ አፈጻጸም ነው ያለው። ወደ 66% ነው የእኛ አቅርቦት ያለበት። ነገር ግን ከአሁን lately በደንብ ተሰርቶ የማዳበሪያ አቅርቦቱ ምንም እንኳን ከአምና ያነሰ ቢሆንም እንትን እንዲሆን ከተደረገ በኋላ አሁን በጥሩ ሁኔታ እየሄደ ነው ያለው። ወደ 12.9 ሚሊዮን ኩንታል ነው የገዛነው። ከዛ ውስጥ አሁን ወደ አገር ውስጥ የገባው almost ወደ 8 ሚሊዮን አካባቢ ደርሷል። As of now ማለት ነው። ስለዚህ እሱ ላይ ያደረውን ጨምረን ትንሽ የነበረውን እጥረት ለመቅረፍ ጥረት እየተደረገ ነው ያለው።
ከማዳበሪያ አቅርቦትና ስርጭት ጋር በተገናኘ አሁን የሚታዩ ችግሮችን ለመፍታት ሚኒስቴር መስሪያ ቤቱ በትኩረት መስራት እንደሚጠበቅበት የግብርና ጉዳዮች ቋሚ ኮሚቴ አሳስቧል።
ሚኒስቴር መስሪያ ቤቱ ሰፊ ስራ ሰርቷል። ከውጭ ለማስገባት ከግዥም ጋር ተያይዞ ከማጓጓዝም ጋር ተያይዞ ጥሩ ነው። ግን artificial የሆነ ብክነት እንዳይፈጠር ባለፈው ጊዜ ስንገመግም የዩሪያ አጠቃቀም ላይ ከዓላማ ውጪ የወጣበት ሁኔታ እንዳለ ገምግመናል። ስለዚህ የዛ አይነት ነገር እንዳይኖር የክትትሉ ስራ ጥብቅ እንዲሆን፣ ፍትሐዊ እንዲሆን ስርጭቱ እንዲሁም ደግሞ ተደራሽነቱም ላይ ጥንቃቄ እንዲወሰድ የሚለውን ማንሳት ነው የምንፈልገው።
በሰብል ልማት፣ በእንስሳት ሀብት ልማትና በተፈጥሮ ሀብት እንክብካቤ የተሰሩ በጎ ስራዎች ቢኖሩም አሁንም ሊመለሱ የሚገባቸው የሕዝብ ጥያቄዎች መኖራቸውም ተጠቅሷል።
የሕዝባችንን ጥያቄ አልመለስንም። እንደ ግብርና ሚኒስቴር፣ እንደ ተጠሪ ተቋም፣ እንደ ኢትዮጵያ መንግስትም ከምግብ ሰብል ጋር፣ ከምግብ ራሳችንን ከማስቻል ጋር፣ ከውጭ ምንዛሪ ጋር፣ ስራ እድል ከመፍጠር ጋር ተያይዞ የህዝቡን ጥያቄ እንዳልመለስን በደንብ ማስመር መቻል አለብን።
የጦርነት ቀጠና በነበሩ አካባቢዎች የተሰሩ የመልሶ ማቋቋም ስራዎች፣ የበጋና የቆላ መስኖ ስንዴ ምርት፣ ከግብርና ምርቶች የተገኘው የውጭ ምንዛሪ፣ በተለይም የቡና ልማቱ ይበል የሚያሰኝ ውጤት የተመዘገበባቸው መሆናቸውን የቋሚ ኮሚቴ አባላቱ ጠቅሰዋል።